የምንጠያየቀው ዛሬ።
እሺ።
ማን ይቅደም?
አንቺ። በቃ አንቺ ነሽ ተጠያቂዋ።
እኔ?
አዎ።
ከአንተ ፊት?
አዎ።
አዎ ነበረኝ። ማለት የአይን ፍቅር፣ ፍቅር ማለት ይለያል ታውቃለህ አይደል? ማፍቀር አብረህ life ማሳለፍ ምናምን ነው አይደል? እውነተኛ ፍቅር አብራችሁ ናችሁ ከልብ የምታፈቅረው ሰው፣ ከልብህ የምታፈቅረው ሰው እና የአይን ፍቅር ይለያያል።
ከልብሽ የምታፈቅሪው ሰው አፍቃሪ ይባላል ማለት ነው። የአይን ፍቅር ደግሞ በአይን ብቻ።
ማለት በአይን ብቻ የምታፈቅረው እኔ እንደዛ ይመስለኛል አይደል?
እሺ።
እኔ እንደዛ ነው የሚመስለኝ። እና የአይን ፍቅር ሳይሆን ያው ማለት የአይን ፍቅር በማየት ብቻ ነው ነገራችን ላይ ያፈቀርኩት። ልጅ እያለሁ ነው ሲጀምረው።
School life ነው፣ ህፃንሽ ነው።
ልጅ እያለሁ አሁን በልጅነት ጊዜ ነበር። የሰፈር ልጅ ነው ያው ሰፈር ሰው ይመጣ ነበር። በዛ አጋጣሚ ያየሁት ወደድኩት እና በጣም ነበር የምወደው። ይገርማል። ዝም ብዬ ሰው በማየት ብቻ ሰውን ያፈቅራል እንዴ?
የአይን ፍቅር የሚባለው አንድ ሰው ፍቅር ማለት ነው።
በቃ ዝም ብዬ አይቼ ወደው ነበር። ይገርመኛል ሳስበው ዛሬ ራሱ እንዴት ምናምን እላለሁ ነው። ያው ልጅነትም ስላለ ነው በሰዓቱ። ከዛ በኋላ እንደዛ እያልኩኝ ምናምን በቃ ሳየው በጣም ደስ ይለኛል ምናምን ተደብቄ አየው ነበረ፣ ግን አላወራውም፣ አልጠጋውም፣ አላወራውም። ገብቶሃል?
እንዴት ሳታወሪው ብቻ ዝም ብለሽ ነው ያፈቀርሽው?
በቃ እንደዚህ መንገድ ላይ ሰላም ሲለኝ ሰላም ይለኛል፣ ሰላም ሰላም አለቀ። ከዛ ተረፈ እንደዚህ ዘግቼ ምናምን አላወራውም። ያው ልጅም ስለሆንኩኝ ፍራቻም አለ፣ ፍራቻም አለ በሰዓቱ እና
ምንም ሳታወሪው ማለት ነው።
አዎ ምንም ሳላወራው። ከዛ እንደዛ እያልን ወደ ብቻ ረጅም ጊዜ ነው በቃ ሳየው ደስ ይለኛል። በቃ እንደዚህ በማየት ብቻ ደስ ይለኛል። ግን እንዴት ነው እኔ ሂጄ እወድሃለሁ ምናምን ማለት አልችልም።
ለምሳሌ ምን ነው ደስ
በሰዓቱ ያስፈራል። የኔ እንጃ በቃ ሳየው ደስ ይለኝ ነበረ። በቃ ሳየው በቃ ሁሉ ነገሩ ደስ ይለኝ ነበረ። ከዛ እንደዛ እያለን በአይነ ፍቅር ያው እሱ አይፈልገኝም በነገራችን ላይ እኔ ብቻ ነኝ የምወደው፣ እኔ ብቻ ነኝ እንጂ እሱ አይፈልገኝም። ሲቀጥል እሱ ሚስት አለው ምናምን። አዎ ሚስት አለው። ሚስት እንዳለው ራሱን ያላወቅኩም ነበር። ከዛ በኋላ ነው ያወቅኩትኝ ሚስት አለው። ስለዚህ እሱ እኔን አይፈልገኝም ማለት ነው። የኔ ብቻ ነው፣ የኔ ብቻ መውደድ ነው።
አንቺ ብቻ ነሽ እንጂ እሱ ጭራሹን ምን አይወድሽም።
እሱ በፍጹም ጭራሽ እንዴ ያቀኛል እንጂ ግን አይወደኝም፣ ፍቅር የለውም ለእኔ። ምክንያቱም እንዴት ይኖረዋል? ሚስት አለው የለውም። እኔ ግን ያንን ሳላቅ ነበረ። በቃ ዝም ብዬ ባይኔ ወደው ነበር። እንደዛ እያልኩ በጣም እየወደድኩት ምን እያልኩት ምን እያልኩት እንደውም እየባሰብኝ መጣ። ይገርማችኋል። ከዛ በጣም ሲብስብኝ ጊዜ ቤተክርስቲያን ሄድኩና ተሳልኩኝ። ታስዬ ነው ከልቤ ውስጥ በቃ ፍቅሩ ንቅል ነው ከዚያ ወጣ። ከዛ በኋላ በቃ በቃ በቃ
ከዛ በኋላ ጭራሽ ረሳሽው።
ከዛ በኋላ በቃ ቀረ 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 በቃ እንጂ እንደዚህ ተገናኝተን life አሳልፈን ምናምን አይደለም። ዝም ብሎ የአይን ፍቅር ማለት ነው። የልጅነት ፍቅር አለ አይደለ? ልክ እንደዛ። ያንተስ?
የሚገርም ታሪክ ነው።
ያንተስ?
የኔ ማለት ነው። እኛ ታች class ሆነን ማለት ሰባተኛ ክፍል ሆነን አንድ ወንበር ላይ የምንቀመጠው ሶስት ተማሪዎች ነን። ሁለት ወንድ አንድ ሴት ማለት ነው። አብረን የምንቀመጠው። አዎ እኛ ወንዶቹ ዳርና ዳር፣ ሴቷ ከመሀል ናት ልጅቷ ማለት ነው።
እየጠጣ
በጣም ቆንጆ ናት
እሷ።
አዎ በሰዓቱ በጣም ቆንጅዬ ናት። ከሰባት ጀምሮ 8 9 አብረን አንድ class ተማርን ማለት ነው። ከዛ በጣም የምታምረው ቆንጅዬ ናት። በቃ የአይን ፍቅር ማለት ነው። ለማውራት ለመጠየቅ እፈልጋለሁ፣ እፈራታለሁ። አንድ ቀን ጠይቄያታለሁ፣ እፈራታለሁ። ከዛ አብረን ነው የምንቀመጠው class እንዳልታወቀብኝ ማለት ነው። በጣም ሳያት ያንቀጠቅጠኛል፣ በቃ እፈራታለሁ። እንደዛ እያለ እያለ በጣም በቃ ለረጅም ጊዜ እስከ ዘጠነኛ ክፍል ድረስ አብረን ተማርን። ቢያንስ ወደ 3 ዓመት ማለት ነው። ዘጠነኛ ክፍል ደርሰን ማለት ነው። አንድ ጓደኛ ያለ አብሮን የሚማር class ጓደኛዬ በቃ አንድ ቀን letter እንጻፍላት ተባለ። Letter ደብዳቤ ማለት ነው። ጻፍንና እሷ የለችም፣ በበሯ ውስጥ በመስኮት ውስጥ ከተት ነው ማለት ነው። ማታ ልሄድና እሷ ዘግታ ሄዳለች፣ የለችም። ከዛ በስመ አብ እንዴ ብዬ ልንገርሽ በጣም ነው የተንቀጠቀጥኩት። ማታ ማለት ነው በመስኮት በበሩ እንትን ብለን አስቀምጠ ነው ጠዋት በቃ ምን ትለኛለች ምናምን እያልኩ መልስ በቃ እያልኩ በቃ የሆነ ነገር ትመልሳለች እያልኩ ከዛ ልጅ መረ ጠይቃት ምናምን ምንድን ነው ምናምን አነበችው ይለኛል። ከዛ ሳልጠይቃትም ምንም ነገር ሳላወራ እሷም አግኝተዋለች መሰለኝ ስታየኝ ትስቃለች።
በቃ ትስቃለች፣ እንደዚህ ታወራኛለች። እኔ ደግሞ በቃ ሀሳቤን ደፍሬ አልገለጽኩላትም። በጣም ስለምፈራት ማለት ነው አልገለጽኩላትም። ከዛ እንደዛ እንደዛ እያለ በቃ እስከ 10ኛ ክፍል አብረን ቀጠልን። ከዛ በኋላ የፍቅር ጥያቄን በቃ አልጠየቅኩም፣ ምንም በቃ መልስም ሳልመልስላት እሷ ሳትመልስልኝ ቀረ ማለት ነው። እሷ ፍላጎት እንደነበር ታውቃለህ በሰዓቱ።
እሷ ነበር።
ማለት እኔ በጣም ስለምፈራት።
አንተ ትፈራት? አዎ፣ በሰዓቱ ልጅነትም አለ።
ልጅነትም አለ። እኔ ሳላወራት ምንም ሳልላት ቀረ ማለት ነው። የልጅነት ስለሆነ ይሄን አስታውሳለሁ። የፍቅር ታሪክ፣ የአይን ፍቅር ማለት ነው።
የአይን ፍቅር ከዛ በኋላ በቃ ቀረ።
ከዛ በኋላ ቀረ ቀረ ቀረ። ያው ይሄን ይመስላል እንግዲህ ምንሽ ከዛ ውጪ ሌላ ታሪክ ምንም የለኝም። ይሄ ነው የኔ ታሪክ።
ከዛ በኋላ በቃ።
ከዛ በኋላማ በቃ።
ከዛ ከእኔ ጋር ተገናኘን ማለት ነው አይደል?
ከዛ በኋላ በህይወት አጋጣሚ ከአንቺ ጋር ተገናኘን፣ ተዋወቅን ማለት ነው።
እኔም ሳላስበው፣ በነገራችን ላይ እኔ የአይን ፍቅር ይዞኝ በነበረ ሰዓት፣ በዛን ሰዓት ከዚህ በኋላ ወንድ ልጅ ላላፈቅር ምናምን በቃ በራሴ ላይ እንትን ብዬ ነበር። ከዚህ በኋላ ወንድ ልጅ አልቀርብም፣ ፍቅር አይዘኝም ብዬ በቃ ደምድሜ ነበር።
ወስነሽ ነበር።
ድምድም አድርጌ ነበር። በቃ ከዚህ በኋላ እኔ አልፈልግም ብዬ ደምድም ድምድም በቃ ዘግቼው ነበር ማለት ነጥብ። እና ያው አንዳንዴ ደግሞ ወደ አንተም እንድቀርብ ያደረገኝ ደግሞ እልክ ነው።
የኔ እልክ?
አዎ እልክ ነው እንጂ እልከኛ ባትሆን ኖሮ ምቀርብህ አይመስለኝም። እልከኛ ነህ። እኔ ደግሞ ለምንድን ነው የማይቀርበኝ? ለእልኩ ምንድን ነው እላለሁ። በቃ እሱ በቃ እልክህ ነው አንተን እንድቀርብ ያደረገኝ ማለት ነው።
እና ጠቀመኝ ማለት ነው።
አብዝቼ እንድቀርብ ያደረገኝ እልክ ነው። በሰዓቱ ግን እልከኛ ነበር ካስታወስክ፣ ታስታውሳለህ?
አዎ አስታውሳለሁ።
አዎ በጣም ከምልህ በላይ እልከኛ ነህ። በጣም በቃ።
አንቺም እኮ እልከኛ ነሽ፣ እኔ ብቻ አይደለሁም።
አይ አይደለም፣ እኔ ያንተ እኮ የለም። በዛ ሰዓት ለቃ ለሴት ልጅ ያለህ አመለካከት ምናምን የወረደ ነበር። በዛ ላይ በቃ እልከኛ ነህ። እኔ እንጃ በቃ ውይ በጣም ከባድ ነበር በሰዓቱ። እና ያ ነገር ደግሞ እኔም ደግሞ ለምን እንደዚህ ይሆናል በማለት
ፍላጎቱ ስለነበረሽ
እልከኛ ይሆናል እያልኩኝ።
አንቺም ስለፈለግሽ።
አዎ በቃ አይ ሳይሆን መፈለግ አይደለም።
ያ ፍቅሩ ስለጀማመርሽ
ፍላጎቱ የመጣው ከስንት ዓመት በኋላ ነው። ግን ፍቅር በዛ ሰዓት ጀምሮኝ እኮ አይደለም። ግን እልክ አለ አይደል? አሁን ለምሳሌ እልከኛ ሰው ያ ሰው ለምንድን ነው እኔ የማያወራኝ? ለምንድን ነው እኔ የኔ ቀይ ብለህ የምትገባበት አለ አይደለ? በቃ ያ እንደዛ ነው የገባሁት እንጂ በሰዓቱ እኮ ፍቅር ወጥቶኝ አይደለም። ሲጀመር አይደለም ፍቅር የሚይዝህ እኮ አንተ በሆነ ነገር የሆነ ነገር ነው አይደለ? ፍቅር የሚስብክ ሰው ልክ እኔም እንደዛ ማለት ነው።
የኔም እኮ ከአንቺ ጋር በጣም።